ሰላም፣ እንዴት ናችሁ? ቢኒና ናዲነን። ይሄ officially የመጀመሪያው ዩቲዩብ ቪዲዮችን ነው የሚሆነው officially። ስለዚህ ከዚህ በኋላ ዩቲዩብ account ከፍተናል። ከኛ ጋር engage ማድረግ ትችላላችሁ። የኛ family መሆን ትችላላችሁ ዩቲዩብ ላይ። እንግዲህ ዛሬ ጥያቄ በመጠየቅ ነው የምንጀምረው። ስለኛ የማታውቁትን ነገር እርስ በርስ እየተጠያየቅን በማውራት ነው የምንጀምረው።
አዎ፣ ብዙ ጊዜ እናንተም ቲክቶክ ላይ ስታቀርቡልን የነበሩትን ጥያቄዎች አሁን ሰፋ ባለ ሁኔታ፣ ማለት ከቲክቶኩ ትንሽ ሰፋ ባለ ሁኔታ ይዘንላችሁ መጥተናል። ስለዚህ ተከታተሉን። ስለዚህ ጥያቄ ጀምረና አንተ።
ምን ልጀምር? ስምሽ ማን ነው?
ስሜ ናርዶስ ጥላሁን ይባላል።
በቃ።
ስራሽ ምንድን ነው?
በቃ ስለ ራስሽ ንገሪያቸው።
እሺ፣ ደግመዋለሁ። ስሜ ናርዶስ ጥላሁን ይባላል። ሰራተኛ ነኝ። የጥፍር ባለሙያ ነኝ። ከዛ ውጪ social media ላይም እሰራለሁ። በቃ።
በቃ አሪፍ ነው።
አንተስ?
ስሜ ቢኒያም ይባላል።
ስራክስ?
ስራዬ
ምንድን ነው የምትሰራው? ብዙ ጊዜ by the way ምንድን ነው የሚሰራው ብላችሁ ትጠይቁናላችሁ። Live ላይም ብዙ ነገር ላይ ይነግራችኋል እንደምሰራው።
የምሰራውን ከነገርኳችሁማ ከባድ ነው የሚሆነው።
ለምን?
ለደህንነት ያሰጋኛል። ለደህንነቴ ያሰጋኛል። መናገር አልችልም የምሰራውን ነገር።
ይህ ምንድን ነው?
ወይ በጣም
የተደበቀ ነገር እንደሚሰራ ይሄ ልጅ።
በጣም ብዙ እንትን comment ካለ፣ ከነገር ከምናምን ካሉ፣ ከ100 ወይ ከ200 comment በላይ ካለ የምሰራውን ነገር ቀጣይ ቪዲዮ ላይ እናገራለሁ።
እሺ እንግዲህ።
እና family ዎቻችን፣ ስንት ዓመትሽ?
እንዴ ባባ፣ ልታጣላኝ ነው?
እንዴት?
እንዴ፣ የእድሜው ነገር ይለፈኝ።
ለምን?
By the way እንትን live ላይ ምናምን አንዳንዴ ተናግሬ ያለው ግን እንዲህ አሁን ማለት ብዙ ጊዜ ሴቶች እድሜያቸውን ይደብቃሉ ምናምን ምናምን ይባላል። እኔ እውነት ለመናገር እንደዚህ አይነት ሴት አይደለሁም። እውነት አይደለሁም። ለምን የኖርኩትን እድሜ ለምን እቀንሳለሁ? ግን አሁን እንደዚህ ብዬ ደግሞ ብናገር maybe huge ምናምን ስለሆንኩኝ አይደለችም ምናምን ልትሉ ስለምትችሉ እሱ ይለፈኝ። እድሜክ ስንት ነው?
እኔንም አያምኑኝ። እኔም
አንተ እኮ ብዙ ጊዜ እኮ እንትን ብለው ነው የሚገምቱት።
እንደውም የኔ ይቀንሳል።
አዎ።
አሪፍ ነው፣ አሪፍ ነው። እንደውም መቀነሱ።
በስንት ዓመት ነው?
እኔም አልናገርም።
ባባ ወይ ወንድ እኮ ችግር የለውም። የሴት እኮ ነው ብዙ ጊዜ።
አይ አልናገርም። ለደህንነት ያሰጋኛል።
ብዙ ነገር አልናገርም እያለ ነው።
እኔ 28 ዓመቴ ነው። 28 officially አክብሬያለሁ። ወደ 29 እየሄድኩ ነው፣ ግን አልመስልም።
እውነት ለመናገር አይመስልም። እንደምታዩት 28 ዓመት አይመስልም።
28 ዓመት ሙሉ ያልወጣንበት ያልወረድንበት።
አውረድ ዞር ብዬ ሳያት ለአንተ ነው የተፈቀደው። እሺ።
እኔው ብዙ ነገር አሳልፌ በዚህ ዓመታቶች ውስጥ። ከተጋባ ስንት ጊዜ ነው?
ከተጋባን አሁን ስምንተኛ ወራችን ላይ ነን ያለ ነው።
8፣ 9።
ወደ 9 እየገባን ነው almost።
አሪፍ አሪፍ።
እንመስላለን።
የት ነው የተዋወቅነው?
ሁሉን ጥያቄ እኔ ነው የሚመለከተው ነው። የት የተዋወቃችሁት ቢሆን እነሱ ቢጠይቁ አይሻልም?
የተዋወቅ ነው። አይ የተዋወቅ ነው።
የተዋወቅነው ለመጀመሪያ ጊዜ የተያየ ነው እንትን ነው፣ church ነው። Church ያው የእነሱ church የኔ cousin አለች እና እንሂድ ነበረ እና እዛ ነበር የተያየ ነው። እዛ እንተዋወቅ ነበረ።
በቃ ከዛስ ማን አናገረ ቀድሞ? ማን የፍቅር ጥያቄ ጠየቀው?
Okay፣ እኔ ላወራው ነው ታሪኩን ሁሉንም።
አዎ። ስልሽ በቻልሽው መጠን ማን የፍቅር ጥያቄ ቀድሞ ጠየቀ?
እሺ፣ ያው እንደነገርኳችሁ እንደሱ እንተዋወቅ ነበረ።
ከዛ በኋላ ደግሞ normally እሱ አወራኝ አወራኝ። ሲያወራኝ ፎቶውን ምናምን ሳይ profile ኡንም ሳይ አውቀዋለሁ። እንዴ ልጅ የት ነው የማውቀው ምናምን ብዬ አወራሁት እና ከዛ ረዥም ረዥም ጊዜያቶች አይባሉም፣ እንደውም ያኔ ስልክ አልነበረኝም፣ ስልኬ ተሰርቆ ነበር እና በቤት በአንዳቸው ስልክ ነበር የማወራው ምናምን፣ ማለት text ነበር የምናወራው፣ normal text አንደዋወልም ነበረ። ከዛ በቃ ማታ ማታ ምናምን ማውራት ጀመርን፣ ማለት ከ text ወደ normal ስልክ ማውራት ጀመርን እና ከዛ እኔ እንጃ አላውቅም፣ በቃ እኔ ወድጄዋለሁ ማለት ይሄ ያለ አይደል በቃ በጣም ድምፁ በስልክ ሲያወራኝ ምናምን ድምፁ በጣም ነበር እውነት ደስ የሚለው። ማለት የሆነ አለ አይደል የእሱም እንትን ማለት ወደ ራሱ እኔ የመጥራቱ እንትን ከባድ ነበር። ማለት የሆነ አላ በቃ እንደ ንግስት ነበር ያኔ የተያዝኩት የሚንከባከበኝ። በእርግጥ አሁንም ይዘኛል፣ አሁንም ይዘኛል። ያኔ እኮ በንግግር ነው፣ አሁን በተግባር ነው። ከዛ እንደሱ በጣም እያወራ ምናምን በቃ እሱ ይቀጥልላችሁ።
ምንም ከዛ
ግን ነግሬሃለሁ ያኔ በስልክ ስናወራ በጣም ነበር ድምፅ ደግሞ ወደው ምናምን ብዬ።
እውነት?
ነገርኩህ።
ዝም ብለሽ ዝም በል ብትይ።
አሁን እንጃ። የመጀመሪያ ጥያቄ ምን አይነት ሴት ነበር ማግባት የምትፈልገው?
እንደዚህ ብዬ የምስለው ነገር አልነበረኝም። እንደዚህ ብዬ የምስለው ነገር አልነበረኝም። ግን ለእኔ comfort የምትሰጠኝ፣ ለእኔ በቃ የምትመቸኝ አለ comfort የምትሰጠኝ፣ የማትረብሸኝ፣ የማትቆረቁረኝ። ወንድ ልጅ በደንብ ነፃነቱን ይወዳል እና ነፃነቴን የማትነፍገኝ።
እና እኔስ እንደዛ አይነት ሴት ነኝ?
ነሽም አይደለሽም ምን መሰለሽ፣ over freedom አስፈላጊ አይደለም። እውነት ደስ ብሎኛል። ደግሞ አንዳንዴ በደንብ አይለቀቅም ሰው። ስለዚህ በምፈልግበት ሰዓት ነፃነቴን ትሰጪኛለሽ። የምር አንዳንዴ ደግሞ ስሳሳት ትመልሽኛለሽ። ያ አይደል ትዳር ትርጉሙ? ስለዚህ አሪፍ ነው።
ስለዚህ ቆንጆ ነው። እሺ፣ ሌላኛው ጥያቄ ደግሞ እስከ ዛሬ አብረን ስንኖር የሚጸጽት ወይም የሚቆጭ ነገር አለ?
እኔና አንቺ አብረን ስንኖር የለም፣ ግን በሰርጋችን ቀን ቤተሰቦቼ ቢኖሩ በጣም በጣም ደስ ይለኝ ነበር። እናቴም አባቴም እኔ ሳገባ ማየት በጣም ይፈልጉ ስለነበር ቢኖሩና አብረውን የደስታችን ተካፋይ ቢሆኑ ደስ ይለኝ ነበር። ግን ያው እግዚአብሔር አልፈቀደም። ያ የእውነት ይጸጽተኛል፣ ይቆጨኛል፣ ሳስበው ያስከፋኛል ለማንኛውም ሰው። እና በህይወቴ ትልቅ ቦታ የምሰጠው ቀኔ ነው። ከኔ በላይ ደግሞ እነሱ የምር ቦታ ይሰጡት ነበር እና አለመኖራቸው ያስከፋኛል። ከዚህ ውጭ ከአንቺ ጋር ስሆን ምንም የሚያስከፋም የሚደብርም አጋጣሚ ይህን ያህል እንደዚህ ለሚዲያ የሚቀርብ አይነት ነገር ገጥሞኝ አያውቅም። ያው ኩርፊያ እንዳለ ነው፣ አለመስማማት እንዳለ ነው። ያው እንዳለ ሁሉ ከተለያየ የዘር ግንድ ሐረግ እንደመጣን ሁሉ አንድ ላይ አላደግንም፣ አንድ ላይ አልኖርንም። ስለዚህ አንድ አይነት family አልነበረንም፣ አንድ አይነት ሰፈር አልነበረንም። ስለዚህ የተለያየ አይነት ባህሪ፣ የተለያየ አይነት ምግብ ነው የምንወደው ምናምን። አንድ ቤት ሲመጣ ያ ያ ጭቅጭቅ ይኖራል። ግን ከዛ ውጪ ሰላም።
እሺ፣ ሰርጋችን እንዴት ነበር ነው የሰርጋችን ወጪ እንዴት ነበር?
አሁን ለሚያገቡ፣ በቅርብ ለማግባት ለሚያስቡ ምን ትመክራለህ?
ስለ ሰርጋችን፣ ስለ ወጪው፣ ስለነበረው ፕሮግራም፣ አሪፍ ነበረ ሰርጋችን እና ስለ ሁሉም ነገር ማወቅ የሚፈልጉ ከሆነ comment ላይ ያሳውቁን። ቀጣይ ቪዲዮ እንሰራላችኋለን።
ስለዚህ comment ካረጉ ሙሉ እንሰራላችኋለን፣ ለሱ ብቻ ማለት ነው።
እንሰራላችኋለን።
እሺ።
እሺ family ዎቻችን፣ ዩቲዩብ ቻናላችንን ከከፈትን በጣም ቆይተናል። ነገር ግን ሰርተንበት ተንቀሳቅሰንበት አናውቅም። አሁን ግን officially መስራት ጀምረናል። ስለዚህ ዩቲዩባችንን bio ላይ ያለ እየገባችሁ subscribe አድርጉልን። ከከፈትን ረጅም ጊዜ ስለሆነ፣ almost አመት ሊሞላው ስለሆነ መንቀሳቀስ ስላለበት እየገባችሁ subscribe አድርጉልን። እንወዳችኋለን። የትኛውንም ጥያቄ ካላችሁ ደግሞ መጠየቅ ትችላላችሁ። በቪዲዮ እንመልስላችኋለን። ሀሳብ አስተያየቶቻችሁ እንዳይለዩን። እንወዳችኋለን። ምንም አትወጃቸው?
እወዳችኋለሁ። በጣም ነው የምወዳችሁ እውነት። ዩቲዩብ ላይ እንግዲህ ገና ያው እንደነገርናችሁ ነው፣ አዲስ ነን። የቲክቶክ family ዎቻችን ደግሞ ለምታሳዩን ፍቅር፣ ስለምትወዱን፣ ስለምታበረታቱን እናመሰግናለን። አሁንም የዩቲዩብ ቻናል ከፍተናል። እዛ ላይም ፍቅራችሁን አብሮነታችሁን አሳዩን። በጣም ነው የምንወዳችሁ። ያው እግዚአብሔር በእናንተ ፊት grace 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 ሰጥቶናል።
ሰጥቶናል።
ስለዚህ እንወዳችኋለን፣ አበረታቱን። እናመሰግናለን።
ቻው፣ እንወዳችኋለን። ደህና ሁኑ።